ማደር ጀመርሽ? ባል መሆን የተረሳ ለቅሽ ማደር ጀመርሽ?
እንዴ ምን ማለት ነው? እንደዛ ደግሞ
ምን ማለት እንደሆነ በተገናኘ ሰዓት እናወራ። አሁን ክፉ
የምትሄጂው አዩ በዚህ ሰዓት እንዴ ምን ሆነሽ ነው?
ሄዳለሁ በቃ እኔ ከትዳሬ እንትን እንድል ነው ታዲያ።
አይደለም እንዴ?
ይዘንሽ እንሄዳለን። በቃ
አንቺ አታውቂውም ሴፍ፣ እሱ ላያውቀው ይችላል። ባህሪውን አታውቂም። እንዴት እንደሚሆን
አሞታታለሁ እንጂ ከዚህ ቤት አትወጪም።
የፈለገ ቢሆን እንዴት ነው በዚህ ሰዓት?
ገና ነው እኮ ምንድን ነው?
አትሄጂም።
ማማ እንደውም ብዙ ሰው እኮ ነገር እያላት ምናምን
No ነገርማ አለባት።
እኔ ደግሞ ማለት ነው የምሬን ነው ስመጣ ነው ያወቅኳት። ስንቀራረብ እኔ ራሱ ፈራት ነበር።
ወደ መጨረሻ ሰዓት ነው ግን የተቀራረባችሁት።
የምሬን ነው ፈራሽ ነበረ። ከዛ ስቀርብሽ ፈጽሞ የተለያየ ባይዛ ያለ ሁሉ ነገር
አይደለም ግን አይደለም። አይ የሆነ ሰዓት ላይ ማን ጋር ተጣልታ ይሆን አላውቅም። ይህ እንደዚህ ብታይ መልኬ ምናምን ራሱ የለም ካሜራ ላይ ሳይወሳሳለሁ የሆነ እንዴት እንዴት እንደሚያደርጋት ብታይ። እቺ ደግሞ እንዴት ነው የሚያደርጋት ምናምን በጣም ሙቂ ነበረች። አሁን ግን እዚህ ስንመጣ ጭራሽ ወፍ ይገርመኛል። እንደው
እኔ የሆነ ጊዜ አሞኝ እኮ ሐኪም ቤት ይዛኝ ሄዳ ሰላም ማለት ነው ለዶክተሩ በቃ እንዲህ ነው በቃ ማለት ከካሜራ ጀርባ እንደምታውቁኝ ነው የማወራው።
አደም ገዛን እዚህ ስንመጣ።
ከዛ ምንድነው ያመመሽ ምናምን ሲለኝ አልነግረውም። በጣም ተናደደች። እኔ የምልሽ አለች እዛ ዩቱብ ላይ ያለው ምላስሽ ምንድነው የሚወስደው ዶክተሩ ጋር ስትሄጂ ምን አለ እንደዛ ብትሆኚ አለች።
አይ ግን እዛ የእውነት
እኔ ደግሞ ማለት ተጫዋች ነኝ፣ የትም ቦታ ተጫዋች ነኝ። እንደውም ኢትዮጵያ ከመጣሁ ደነዘዝኩ፣ ሴቷ ደነዘዘች።
ትዳር ያደነዝዛል። እውነት ነው።
አንቺ ቆይተሽ ነው ያገባሽው።
እንጂ ሳውዲ ላይ
ሲጀመር ኢትዮጵያ ከመጣሽ ደንዝዘሻል።
አይ አንተን ሳገባ ነው የባሰ።
እንደውም አነቋት አይደል? አዩ አላነቋትም ንቅት አለች እንጂ ከዛ በኋላ
እኔ በቃ ድንዙዝ ነው የሆንኩት።
አልበም እኮ አለን። የቱ ጋር ነበር? አሁን የት አለ?
እዚህ
እንትን ነው ይሄንን ነው እንዳትከፍቺ እንዳትከፍቺ።
አውጪው እዚህ ጋር አዎ፣ ክፈቺው ነው ስላለ እኮ እንዳትቀደው ብዬ ነው።
ፎቶ ሳይ እኮ ነው ትዝ ያለኝ አልበማችን ሳናሳይሽ እስካሁን።
ስንት ገዛሽ? ተነሳች። አዎ ደህና ነሽ?
ደህና ነን።
አትነሳም።
ውድ እስከ 50 አንቺ አልበም እንደዚህ ውድ ነው።
ኧረ እኔ 800 የተባለው ማለት ነው የምሬን ነው። ምን እንደሚመስል ሲያስጠላ። ረዥም ይሄን ሁለቱን ያክላል። በእርግጥ ስፋቱ
ስንት ነው የሚይዘው? ስንት ነው የሚይዘው? 400
800 silent።
በጣም ሰው እንፈልግ ነበር፣ ተቸግረን
ለምን እሺ አልጠራሽኝም? እኔ እኮ የዛን ቀን በማግስቱ አይደል የመጣሁት።
አይመችሽም ብዬ ነው።
ውይ የዛን ቀን ያንቺ
የልጅ እናት ስለሆንሽ ማለት ነው አይመችሽም።
Hello ወይ ሴፍ ለምንድን ነው የዘጋብኝ? ተቆጥተህ ነው?
ባል መሆኔ ለቅሽ ማደር ጀመርሽ?
እ?
ባል መሆኔ የተረሳ ለቅሽ ማደር ጀመርሽ?
እንዴ ምን ማለት ነው? እንደዛ ደግሞ
ምን ማለት እንደሆነ በተገናኘ ሰዓት እናወራ። አሁን ክፉ ደግ መናገር አልፈልግም። በስልክ አታስለፍልፊኝ።
ማን ጋር ያደረገች?
በቃ ተይኝ አልኩሽ፣ ተይኝ አልኩሽ። በቃ አታስለፍልፊኝ፣ ክፉ ነገር አታናግሪኝ እባክህ። በቃ አንቺ እንደፈለግሽ እንደተመቸሽ እኔ
እንዴት እንዲህ ይባላል? ቆይ
ይባላል ስለሚባል ነው እያልኩ ያለሁት። ምንድን ነው መባል ያለበት? መባል የሌለበትን ነገር ስላለ ነው በራስሽ ፍቃድ ውጭ ብታድሪ ብለሽ ይባል ወይስ ምንድን ነው? በጣም የሚገርም እኮ ነው።
እሺ በቃ ይቅርታ።
ምንም ይቅርታ አትፈልግም። አሁን ተይኝ፣ ከስልኬ ላይ ውረጂ፣ ክፉ ደግ አታናግሪኝ ብዬሻለሁ። አንቺ እንደፈለግሽ እንጂ አባወራው ማን እንደሆነ እናጣራለን።
ማን የተናገረው?
በቃ ቻው።
በቃ እሺ፣ ምን መሄድ አለብኝ? በቃ
ምንድን ነው አዩ? ቆይ ለምንድን ነው
ይኸው የሚለውን እየሰማችሁ አይደለም?
አይደለም? ቆይ ምንድን ነው? እሺ መጀመሪያ ስትመጣ ነገርሽው?
ስመጣ ነግሬዋለሁ፣ ግን እሱ የትም እንዳድር አይፈልግም። ገባችሁ አይደለ? ማደሬ ደግሞ እኔ እያልኳችሁ ነው፣ አልደር አልደር እያልኳችሁ ነው። እሱ በጣም ነው የሚናደደው፣ አይፈልግም። ልጅቷን ስለሚያማት እንደዚህ ሰው ቤት ሄጄ ማደር አይፈልግም። የምር
አይደለም። ቆይ ሀዩ አሁን እኮ በዚህ ሰዓት ምንም ማድረግ አይቻልም። ስለዚህ
በቃ እኔ ባይሆን ዜኑ ሄጄ አድራለሁ እንጂ እሱ ቤተሰብ ጋር አድራለሁ እንጂ እዚህ እንትን አይደለም።
እሱ ቤተሰብ ጋር
ምናልባት እንደዛ ሲሆን የተሻለ ይሆናል። ዝዋይ መኪና ካገኘሁ እሄዳለሁ።
አይደለም እንዴ በዚህ ሰዓት የምን መኪና ነው?
እና ያው 5:40 እኮ ነው የሚለውን እየሰማ አይደለም?
እና ታዲያ አይደለም ተረጋጊ አንቺ ሀዩ እንዴ።
እኔ ልደውልለትና አላናግረውም።
መጀመሪያ አትደውይም ነበረ።
መጀመሪያ ላውራው እያልኩሽ አይ የተዘጋው ስልክ
አሁን እኮ አሁን ማንንም አይሰማም። አንቺ ነው
እሷን ስሜታዊ ሆኗል። ግን አዩ በቃ የፈለገ ቢሆን አሁን ተረጋጊና
ከዚህ ቤት አትወጪም።
እኔ እሄዳለሁ። እኔ ሲጀመር
አዩ ለምን አትረጋጊም? አሁን ተረጋጊ። አይደለም ቆይ ተረጋጊ አንቺ።
መሄድ አለብኝ በቃ የምሬን ነው እንዴ።
እንዴ የት ነው የምትሄጂው? አዩ በጣም እንዴ ህፃን ልጅ ይዘሻል
እና 5:30 ደውሎ ምን ቅድም ያደረኩት እናንተ ልትሰሙልኝ ነው ግን ያላለኝ ነገር የለም።
እኮ እሺ፣ ቆይ ተረጋጊ። አይደለም ቆይ ቆይ ተረጋጊ። ችግር የለውም እኛ እናወራዋለን ጠዋት። ምክንያቱም በዚህ ሰዓት እኮ አንቺ ህፃን ልጅ ይዘሽ ወዴት መሄድ ትችያለሽ? ተረጋጊ።
ሲጀመር አሁን በዚህ ሰዓት ለአንቺ ብሎ መኪና ይቆማል?
እንዴ ሲጀመር ከየት መጣ መኪና? አይደለም መኪና ባጃጅ እንኳን የለም እኮ በዚህ ሰዓት ሲጀመር
እሱ ይሄን እያወቀ እኮ ነው የሚያናግረኝ። እሺ እኔ እሺ ምን ላድርግ?
እኮ አሁን አንቺ ተረጋጊ እሺ። በቃ እሱ ስሜታዊ ወይ በሆነ ነገር ተናዶ እኮ ሊሆን ይችላል። አዩ
ስለዚህ እኛ እናናግረዋለን ወይም ይዘንሽ እንሄዳለን።
ችግር የለውም። በቃ እኔ ጠዋት ራሴ ዝዋይ ድረስ ይዤ
ዛሬ ካደርኩኝ አይደለም የምሬን ነው።
አይ አይደለም፣ ቁጭ በይ፣ ህፃኑንም አትረብሽ። አይደለም እንዴ
ሌላ ቀን ራሱ ቡታጅራ እንዳረግጥ ነው የሚያደርገው።
አንቺ ምርሽ ነው?
አይደለም።
አዎ እሄዳለሁ።
ሂጂ ወደዚያ ያማታል እንዴ አንቺ?
የምሬን ነው።
ኧረ እባክሽ ገና ነው።
የምሬን ነው እሄዳለሁ።
እኔ መለቅሽ ይመስልሻል?
ኧረ አዩ ልጅቷን አትንኪያት።
ልጅቷን አትቀስቅሻት አሁን ስነ ስርዓት
ችግር የለውም ትተኛለች።
አዩ ተይ በቃ ችግር የለውም። እንዴ በዚህ ሰዓት የት ለመሄድ ነው?
እናንተ ያልተረዳችሁ ነገር አለ። ሴት ነገም ቢሆን ሄደ ራሱ ብተናግረው አይሰማም።
ችግር የለውም። እኔ ጠዋት ራሴ ይዤ እሄዳለሁ።
እኔ እንደውም አሁን ሄጄ ይኸውልህ ሄጄ የተወሰነ እንትን ስል ይረዳኝ ይሆናል።
በቃ እኛ እንዳሳደርንሽ እኔ እነግረዋለሁ።
ይዘንሽ እንሄዳለን። በቃ
አንቺ አታውቂውም ሴፍ፣ እሱ ላያውቀው ይችላል።
አለቀ።
ባህሪውን አታውቂም እንዴት እንደሚሆን።
እሞታታለሁ እንጂ ከዚህ ቤት አትወጪም። አሁን በዚህ ሰዓት
የፈለገ ቢሆን እንዴት ነው በዚህ ሰዓት?
ገና ነው እኮ ምንድን ነው አንቺ የምታውቂው?
አትሄጂም፣ አትሄጂም።
ዝዋይ እኮ ነው። ምን እኔ ዱባይ መሄድ መሰለሽ እንዴ? ምን ሆነሽ ነው?
በቃ አዩ ተረጋጊ፣ በእናትሽ አዩዬ።
እኔ ልጄን አንስቼ እሄዳለሁ። በቃ እሄዳለሁ።
የት ነው የምትሄጂው? እሺ ተረጋጊ፣ በቃ እሺ ቁጭ በይ፣ ችግር የለውም። እኔ እሱ ስልኩን ስልኩን ቁጥሩን ስጪኝ፣ ቁጥሩን ስጪኝ።
ሲጀምር እሱ አልነበረም ሁላ እኔ በስልክ አስፈቅጄ ነው የመጣሁት። አሁን ተማታናግረው
አይደለም እንዴ አዩ ነው
አንተ ዝም በላት አትሄድም።
እኔ እሄዳለሁኝ።
እሺ ቆይ ተረጋጊ፣ አዩ ተረጋጊ።
ምንድን ነው እሺ መረጋጋ? ቆይ ምን እናድርግ?
እሺ ቆይ አሁን በዚህ ሰዓት የእውነትስ እሺ ሂጂ ብለን ብንፈቅድልሽ እንዴት ነው የምትሄጂው?
ልውጣ በቃ እስኪ።
መኪና የለም።
እሄዳለሁ።
አንደኛ ዝዋይ ከደረስሽ በኋላ በእግርሽ ነው የምትሄጂው።
መኪና የለም፣ ባጃጅ
እሱ ችግር የለውም የምር
በቀደም እኮ ዝዋይ ደርሳ በእግሯ ነው ቀጥታ።
በዚህ ሰዓት ዝዋይ ድረስስ እንዴት ነው የሚኬደው? እሺ እና ታዲያ ምንድን ነው የምትይው?
አይቻልም። ስለዚህ አትወጪም፣
ቁጭ በይ አሁን አዩ በእናትሽ።
የምሬን ነው እንጣላለን እንጣላለን ከእሱ ጋር።
ችግር የለውም። ጠዋት እኛ ሄደን እናስታርቃለን።
አንደኛ መጀመሪያም ሲፈቅድልኝ እሱ አልነበረም ቤት ደውዬ ነው ያስፈቀድኩት። ከዛ በቃ ደርሶ መልስ ትሄጃለሽ አለኝ።
አዩ በእናትሽ አሁን
ዋይፋይ ስለማይሰራ ነው የፈቀደው።
እሺ አዩ አሁን በዚህ ሰዓት
አሁን በራሳችን
በቃ እሺ እኔ እሄዳለሁ።
ያው አይደል እንዴ ምን መኪና በእግር ነው የምትሄጂው?
ቅርብ ነው እኮ መንገድ ነው አለ መኪና አይጠፋም። ይሄን ሰው
አምስት ሰዓት ላይ ከየት የመጣ መኪና ነው? እኔ እኮ ግራ ገባኝ። ጌታ ኢየሱስ። እሱስ በዚህ ሰዓት እሺ ስልኩን ስጪኝ፣ እኔ ደውዬ እነግረዋለሁ።
አይቻልም። እኔ አልደውልም። ስድብ ነው የሚተርፈኝ።
አይደለም አሁን እሱ ተናዶ ሊሆን ይችላል።
አሁን እኮ ከእሱ አንቺ ባሽ እሱ ተናገረ ዝም አለ።
ተናዶ ሊሆን ይችላል። ስለዚህ አንቺ ራስሽን አረጋጊ።
አንቺ ነሽ።
ህፃን ልጅ እኮ ነው ያዝሽው። ለህፃኑ አታስቢ።
ህፃኑ አንተ ብሳታለህ። እኔ እዚህ ቤት ደግሞ ስመጣ በቃ እሱ አትረዳኝም።
የማልበስ ጉዳይ አለ።
ካላደርሽ ነው ካላደርሽ ነው ሁለታችሁም። እኔ የራሴን አውቃለሁኝ። እሱ እንዴት እኮ እሄዳለሁ በቃ አንቺ ልጄን አሸኩኝ።
ያው እሺ በቃ ሂጂ ሂጂ፣ ይኸው ሂጂ ሂጂ። በ3 ሰዓት ከምሽቱ ካልወጣሁ ብላ ተንኳኳለሁ ትላለች እንዴ?
እናትህ እኔ ይቅርታ ስላከበርኩ ነው።
አይደለም አይደለም። እንዴ, no, እኔ አከበርሽኝ አላከበርሽኝ አዩ ይኸውልሽ፣ በዚህ ሰዓት እኔ ህፃን ልጅ ይዘሽ እንድትወጪ አልፈቅድልሽም።
እኔ አንተ መጋፋት አልፈልግም።
ይሄ የማይሆን ነገር ነው። ትጣይኛለሽ። ከዚህ ቤት አትወጪ።
እሺ ነገ ምን እንዴ እናንተ ትዳር ትሆናላችሁ?
አያገባኝም። አያገባኝም።
ቆይ እኮ እናንተ
ትዳር የመሆን ያለመሆን ሳይሆን ህፃን ልጅ ይዘሽ
አሁን መሄድ ነው የምትፈልጊው?
አዎ።
የት?
በቃ ወይም እንዴ መኪና ካገኘ እሄዳለሁ።
ባልሽ ጋር ነው የምትሄጂው? ይኸው ጥርግ እንጂ።
አንቺ ምን እያልሽ ነው?
ሂጂ።
ምን እያልሽ ነው?
ጥርግ በይ።
Mood እያዛችሁ ነው?
ምንም የሚያስቅ ነገር የለም። ጥርግ በይ። ልጅሽን ይዘሽ ውጪ። ሁለተኛ እንዳትመጪ።
Mood እያዛችሁ ነው?
እኔ ምሬ ነው እየተናገርኩኝ ነው። ይሄ ደግሞ mood ይላል እንዴ?
ይሄ በዛ አስጠላችኝ። አሁንስ እኔ ይሄ ነገራችሁን የደበረኝ ማርያምን እንዴ ያማችኋል። እየምሬን እኮ ነው።
ባሌ አንደኛ።
እሱም እጁ አለበት እዚህ ነገር ላይ።
የኔ ባል
በጌታ በኢየሱስ።
ትችላለህ። በላክል እቺ ግን ምች እንዴት አያሽው?
እዚህ ጋር እሱ ተነስቶ ሲከራከራት ሾፍ አላረኩት።
Guys እንግዲህ ሰላም አላልኩኝም። እንዴት ካሜራ እንዳስቀምጥ ማለት ነው። እንዴት ላስቀምጥ? ወይኔ ሽንት አትሄድም እናንተ።
አይደለም ግን ቆይ አይደለም አዩ የምር እሱ ተባብሯችሁ ነው በዚህ ጉዳይ። እኔ እኮ
እሷ ራሱ በኋላ ነው የነቃችው እንጂ።
ስልኩን ሲያወራ ነው የምር በጣም ነው የደነገጥኩት እኮ በጌታ።
እኔ መጀመሪያ አልገባኝም። በል ተነስተህ አትሄጂም ስትላት እንዲህ ስል አየሁ።
ሲጀመር ንግግሩ የእሱ እኔ እኮ የእሱ አይደለም የገረመኝ።
ካሜራ ላስቀምጥ እኮ ቸገራችኝ።
አይ አዎ አዩ የምሬን ነው። አሁን እንዴ አስደነገጥሽኝ ማርያምን።
በዚህ እሷ ልብስ ልትቀይር ስትገባ እሱ ውሃ ሊያመጣ ሲሄድ እንደማንም ነው ያስቀመጥኩት። ተሳክቶልኛል። ጦዘ
እኔ ግን ያው ነቃውብሽ።
ምትልት በቃ ራስሽ ተንኮል ተንኮል ስለምታስቢ ራስሽን ትጠረጥሪያለሽ። ተሳካልኝ።
ኧረ በእናትሽ አዩ ፍቺ የእውነት በጣም ነው ያስደነገጠኝ።
ልጄም ተኝታ ነበር። ስንት ሰዓት መሰላችሁ መልፋት የጀመርኩት? በስተመጨረሻ ተሳካ።
የአንቺን ተይው፣ የአንቺን ተይው፣ ግን የእሱ እንዴት ነው ጓ
ሽንት ቤት ሄጄ ነው ያናገርኩት።
እኔ ከሆነ እንዲህ እንደማይቆጣ
ነገም እኮ ይዤሽ እሄዳለሁ እያልኩ ነው፣ ግን ይንጋና እንደሚሆን ሆናለሁ ብዬ ነው። ግን
እኔ ነኝ ወይስ አንቺ ነሽ? ማለት እሱን check እናደርጋለን። ተሳክቶልኛል guys። በቃ አንጀቴ ነው የራስ አንጀቴ።
አልተሳካልህም። እኔ ሾፍ
በቃ ወዳችኋለሁ።
ምንም ምንም አልተሳካልሽም።
ይኸውልህ አስለፍልፍ ያረ ትቀልጃለሽ።
የእሱ ባሰ የእውነት።
እኔ የምለው ሴት አማችህን ገና ሳታውቀው በዚህ ልክ ባስደንገጥ ተገቢ ነው? ተገቢ ነው። ግን አድርሽልኝ ዋ ከትብታረጊው ገልሻለሁ።
እሺ አላረግም።
ምንም ከትላት
በቃ ቤተሰብ አግኝቻቸዋለሁ።
ተሳክቶልሻል።